السلام عليكم ورحمة الله وبركاته። የዑምደተል አሕካም ቂርአት ተከታታዮች፣ የዛሬው ቂርአታችን ዑምደተል አሕካም ላይ እንግዲህ ጦሃራን ያው ጨረስነ። ከንጽህና እንግዲህ አንዱ ሸርጡ ምንድን ነው? ጦሃራ ነው። የሶላት ቅድመ ዝግጅት ማለት ነው። አሁን ተዘጋጀን። እንግዲህ ወደ ሶላት ልንጀምር ነው። كتاب الصلاة። الصلاة ይላሉ ሼኽ አብደላ في اللغة الدعاء፣ በቋንቋ ሶላት ብሎ ማለት ዱዓ ነው። والعلاقة بين الدعاء والصلاة الجزئية፣ ያው በዱዓና በሶላት መካከል ያለው ግንኙነት ምንድን ነው? ሁሉም አንዱ የአንዱ አካል ነው። ለምን? فإن الدعاء ዱዓ እኮ جزء من الصلاة፣ ያው ከሶላቱ አካል ነው። حيث قد اشتملت عليه ሶላቱ ውስጥ ዱዓ ስላለ። وفي الشرع ይህ እንግዲህ በቋንቋ ሲሆን በሸሪዓሳ ሶላት ብሎ ማለት ምንድን ነው ብለን ብንል ብላችሁ ብትሉ እያሉ ነው። أقوال ንግግር ነች፣ وأفعال ስራ ነች፣ በተግባር በእንቅስቃሴ የሚገኝ ምን የሆነ ንግግርና ምን የሆነ ስራ مفتتحة بالتكبير الله أكبر በማለት የምትጀምር የምትከፈት፣ ومختتمة بالتسليم መጨረሻ ደግሞ السلام عليكم በማለት የምትፈጸም ነች ሶላት ብሎ ማለት። والصلوات الخمس አምስቱ ወቅት ሶላት أحد أركان الإسلام الخمسة፣ እንግዲህ أركان الإسلام አምስት ከሆኑት አንዱ እሱ ነው፣ ሶላት ነው። بل أعظمها بعد الشهادتين፣ እንግዲያው ከሩክን ብቻ ሳይሆን ከ لا إله إلا الله ከ محمد رسول الله ቀጥሎ ያለው ትልቁ ሩክን ሶላት ነው እያሉና ነው። وثبوتها بالكتاب والسنة والإجماع፣ ያው ሶላት በቁርአን በነቢዩ عليه الصلاة والسلام ሐዲስ በዑለማዎች አንድነት ያው የቁርአኑና የሐዲሱን አጽድቀውታል እያሉ ነው። فمن جحدها ሶላት የለም ብሎ ያለ فقد كفر ከመንገድ ውጭ ነው፣ ከእስልምና ውጭ ነው። وفي مشروعيتها እንግዲህ ሶላትን አላህ سبحانه وتعالى ሲያዘን ለምንድን ነው አምስቱ ወቅት ስገዱ፣ ሱብሂ ተነስታችሁ በአጠቃላይ አምስቱን ወቅት በሙሉ ይሄንን ትእዛዝ በመታዘዛችን من الفوائد ብዙ ጥቅሞች አሉ። ما يفوت الحصر ቆጥረን እማንዘልቀው من الجهة الدينية والدنيوية በዲናችንም በኩል በህይወታችንም በዱንያችንም በኩል والصحية በጤናም በኩል والاجتماعية በሰው ማህበራዊ ኑሯችን ሰው ጋራ والسياسية ለፖለቲካም والنظامية ስርዓት በመያዝም እንግዲህ ሶላት ለዚህ ሁሉ ጥቅም አላት ማለት ነው። እና ይሄንን ቆጥረን ዘርዝረን አንዘልቀውም እያሉ ነው። ولو ذهب الكاتب ጸሐፊው ደራሲው ቢጽፍ ማለት ነው። يعدها عدا የሶላትን ጥቅም ዘረዝራለሁ ብሎ አንድ ደራሲ ቢሞክር እያሉ ነው። لطال عليه الكلام ንግግሩ ይረዝምበታል፣ መጽሐፉ ይረዝምበታል፣ ቆጥሮ አይዘልቀውም ነው። ብዙ ጥቅም አለው የሶላት ጥቅም እያሉ ነው። በምን ደመደሙት? والله سبحانه وتعالى أحكم الحاكمين፣ አላሁ سبحانه وتعالى የጥበበኞች ጥበበኛ ነው። ከሱ በላይ ጥበብ የለም። حين فرضها በባሮች ላይ አላሁ سبحانه وتعالى ግድ ሲያደርጋት ይችን ሶላት አላህ ለሕክማው ነው። فبقيامها ሶላትን በመስገድ قيام الدنيا والآخرة የዱንያችንና የአኸራችን ህይወት ይገኛል ማለት ነው። فبقيامها قيام الدنيا والآخرة ሶላትን በመስገድ ሶላቱን ትእዛዛችን በመፈጸም የዱንያ ህይወታችንና የአኸራው የፊተኛው የዘላለም ኑሯችን ያምራል ነው።
ስለዚህ ሶላት ያው በጣም ጥብቅ ነች ነው። ولها فروض የሶላት ግዴታዎች አላት። وشروط ቅድመ ዝግጅት አላት። ومكملات ማሟያ፣ ግዴታ ያልሆኑ ማሟያ ነገር። كما أن لها مبطلات ومنقصات እንደዚህ ግዴታ እንዳላት፣ ቅድመ ዝግጅትም ሸርጥ እንዳልነው፣ ማሟያም ነገሮች እንዳልነው ሁሉ እንዲሁም ደግሞ ሶላትን የሚያበላሽ ነገር አለ። ከማበላሸት ሌላም ደግሞ ሶላቱ ሳይበላሽ ومنقصات ሶላቱን የሚያጎልም ነገር አለ። تقدم أحد شروطها አንዱ ሸርጥ አሳልፈናል። ምንድነው? وهو الطهارة ያው ውዱእ ማድረግ፣ ትጥበት፣ ከጀናባም ከወር አበባም ያልነው ሁሉ በአጠቃላይ ከነጃሳም ከምንሰግድበትም ከልብሳችንም በአጠቃላይ ከሰውነታችን ጦሃራ በአጠቃላይ ያሳለፍነው ሁሉ አንዱ ሸርጥ ነው። ምንድነው እሱ? ንጽህናን ነው። وتأتي البقية من أحكامها እንግዲህ ሌላው ህግጋት ደግሞ የሶላቱ ህጎች ይመጣሉ። የት? في الأحاديث القادمة إن شاء الله በሚቀጥለው ሐዲሶች ይመጣሉ እያሉን ነው። ሼኽ አብደላ ከመግቢያው ላይ ኪታቡ ሶላት እያለውን ይሄ በዚህ ይጀምሩልናል። እንግዲህ መቼ ነው ሶላት ግዴታ የሆነችው? ليلة الإسراء፣ ليلة الإسراء ነቢዩ عليه الصلاة والسلام ከመካ ተነስተው አላህ በቡራቅ ወደ ቤተል መቅዲስ ከዛም ወደ ሰማይ የወሰዳቸው ጊዜ ነው ሶላት ግዴታ የሆነችው። መቼ ነው ይሄ የሆነው? በሂጅራ አንድ አመት ሲቀረው፣ قبل الهجرة بسنة አንድ አመት ከሂጅራ፣ ሂጅራ ብሎ ማለት ከመካ ወደ መዲና ነቢዩ عليه الصلاة والسلام ለመጓዝ አንድ አመት ሲቀራቸው። ሌሎች ዑለማዎች ደግሞ ምን ይላሉ? وقيل بستة أشهر የሚላሉ። አይ አንድ አመት አይደለምና ከመካ ወደ መዲና ለመሄድ 6 ወር ሲቀራቸው ነው የሚሉም አሉ። ስለዚህ ያው አንድ አመት ብቻ ነው እንግዲህ መካ የተሰገደው ማለት ነው ሶላት። 13 አመት መካ ሲቀመጡ ተውሂድን እየተጣሩ 12 አመት ያው ሶላት አልነበረም ነው። لا إله إلا الله محمد رسول الله ብቻ ነው ዳዕዋ የሚያደርጉ የነበረ። ስለዚህ ምን ይላሉ? باب المواقيت፣ باب المواقيت ወይ የሶላቶችን ወቅት የሚነግረን ባብ ነው እያሉ ነው። المواقيت፣ مواقيت ብሎ ማለት جمع ميقات፣ አንዱ አንዱ ሚቃት ይባላል። والمراد هنا المواقيت الزمانية التي هي القدر والمحدود لفعل الصلوات المفروضة وغيرها። ያው አሁን እንግዲህ ወቅት ሲሉ እዚህ መዋቂት የሌላ ቦታ ሳይሆን የሶላቶችን ወቅት ለማለት ነው። እንግዲህ የዙሁርን መቼ ነው የምንሰግደው? የዐስርን፣ የመግሪብን፣ የዒሻን፣ የሱብሒን ይህ እንደተወሰነልና መቼ መቼ ነው ነው። ودخول وقت المفروضة هو الشرط الثاني። አንዱ ሸርጥ ንጽህና ሲሆን ሁለተኛው ደግሞ ወቅት መግባቱ ለሶላት ሁለተኛው ሸርጥ ነው። ወቅቱ ሳይገባ ብንሰግደው፣ አሁን ዙሁር ሳይገባ እንግዲህ ስራ አለኝና በኋላ አይመቸኝም አሁን ሰግጄ ልሄድ ብንል አንችልም። ስለዚህ ያለ ወቅቱ መስገድ አይቻልም። هو الشرط الثاني من شروط الصلاة። ወቅት መግባቱ አንደኛው ንጽህና እንደሆነ ሁለተኛው ያው ወቅቱ መግባት ነው እያሉ ነው። ስለ ወቅቱ ሊነግሩን ነው ኢንሻአላህ። الحديث 44، 44ኛው ሐዲስ ከዑምደተል አሕካም፣ عن أبي عمرو الشيباني واسمه سعد بن إياس قال: حدثني صاحب هذه الدار، وأشار بيده إلى دار عبد الله بن مسعود، قال: سألت رسول الله صلى الله عليه وسلم: أي الأعمال أحب إلى الله عز وجل؟ قال: الصلاة على وقتها. قلت: ثم أي؟ قال: بر الوالدين. قلت: ثم أي؟ قال: الجهاد في سبيل الله. قال: حدثني بهن رسول الله صلى الله عليه وسلم ولو استزدته لزادني. متفق عليه. በዚህ በ44ኛው ሐዲስ ምንድን ነው የሚሉን ያለ? عن أبي عمرو الشيباني واسمه سعد بن إياس። ስማቸው የዓምር አባት ሸይባኒ ቀቢላቸው ነው፣ ወገናቸው ነው። ስማቸው ማን ነው? ሰዓድ እብን ኢያስ፣ ሰዓድ የኢያስ ልጅ ናቸው ነው የሚሉ። قال: حدثني صاحب هذه الدار፣ የዚህ ቤት ባለቤት ነገረኝ ነው የሚሉ። وأشار بيده إلى دار عبد الله ابن مسعود። እንግዲህ የዚህ ቤት ባለቤት ሲሉ በእጃቸው እየጠቆሙ የማንን ቤት አሳዩ? የዓብደላህ እብን መስዑድን ቤት። قال: سألت رسول الله صلى الله عليه وسلم፣ ምንድን ነው ያወሯቸው? ነቢዩን ዓለይሂ ሰላቱ ወሰላም ጠየቅኩኝ አሉ። ምንድን ነው የጠየቁት? أي الأعمال أحب إلى الله عز وجل። እንግዲህ ለአላህ በጣም ከሚወዳቸው ስራ የሚወደው ስራ ምንድን ነው? أي الأعمال أحب إلى الله عز وجل። እንግዲህ አሸናፊ ትልቅ ወደ ሆነው ጌታ ጥሩ ስራ የሚወደው ስራ ምንድን ነው ብዬ ጠየቅኳቸው ለነቢዩ ዓለይሂ ሰላቱ ወሰላም። ቃለ ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ፣ ጥሩ ስራማ ምንድን ነው? አሶላቱ ዐላ ወቅቲሃ፣ ሶላት በወቅቷ መስገድ ነው ለአላህ የሚወደው ስራ ብለው ይሄን አስረዱ። ከዚያ ደግሞ ምን አሉ? ቁልቱ ሱመ አዩ፣ ከዚያስ ይሄን ያዝኩኝ መርሓባ ተቀብያለሁ ነው። ሶላት በወቅቱ መስገድ በጣም አላህ የሚወደው ስራ ነው። አንድ ከዚያሳ ጨምሩኝ ማለቱ ነው። ሱመ አዩ፣ ከዚያሳ ምን? ቃለ ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ ምንድን? ቢሩል ዋሊደይኒ፣ እናት አባትህን መርሓባ ማለት መታዘዝ፣ ለነሱ ኸይር መዋል ብለው አሉት። ቁልቱ ሱመ አዩ፣ ከዚያሳ እሺ መርሓባ ሶላት በወቅቷ መስገድ አላህ የሚወድ ነው፣ ይህንን ተቀብያለሁ። ከዚያ ደግሞ ቀጥሎ እናት አባትን መርሓባ ብሎ ለነሱ ኸይር መስራት ይህን ተቀብያለሁ። ከዚያስ አላቸው ደግሞ ቁልቱ ሱመ አዩ፣ እሺ ከዚህ በኋላሳ? ቃለ አልጂሃዱ ፊ ሰቢልላህ፣ እንግዲህ ጂሃድ ነው። ለማን? ለአላህ ብለህ ያለህን ዲን ለማንገስ ብለህ ጂሃድ መፋለም ነው ብለው አሉት። قال حدثني بهن رسول الله صلى الله عليه وسلم፣ እነዚህን ሶስቱ ነገሮች ነቢዩ ዓለይሂ ሰላቱ ወሰላም ነግረውኛል። ولو استزدته لزادني፣ እንደው ሐያ ይዞኝ አፍሬ ነው እንጂ ብጨምር የትኛው ነው የትኛው ነው የትኛው ነው እያልኩኝ ያው ነቢዩ ዓለይሂ ሰላቱ ወሰላም ይነግሩኝ ነበረ፣ ይጨምሩልኝ ነበረ። እኔ ግን ያው እነዚህን ሶስቱን ጠይቄ ተውኩኝ እያሉ ነው። አልማዕና አልኢጅማሊ ሼኽ ዓብደላ ረሕመቱላህ ዓለይህ እንግዲህ ምን ይላሉ እሳቸው? በአረቡም በአረብ ነው እንግዲህ እኔ በአማርኛ የቻልኩትን ያህል ብያለሁ። ምን እያሉ ነው እሳቸው ሼኽ ዓብደላ? سأل ابن مسعود رضي الله عنه النبي صلى الله عليه وسلم عن الطاعة لله أيها أحب إلى الله تعالى። እብን መስዑድ ጠየቁ ነቢዩን ዓለይሂ ሰላቱ ወሰላም አላህን ከምንገዛቸው የምንገዛባቸው የትኛው ነው ለአላህ ተወዳጅ፣ አላህ በጣም የሚወደው ምንድን ነው ብለው ጠየቁ። فكلما كان العمل أحب إلى الله كان ثوابه أكثر። ምንጊዜም አላህ የሚወደውን ስራ የሰራነ ጊዜ፣ በጣም የሚወደውን ስራ የሰራነ ጊዜ ትርፉ ብዙ ይሆናል፣ አጅሩ ብዙ ይሆናል፣ ተዋቡ ብዙ ይሆናል እያሉ ነው።
فقال صلى الله عليه وسلم مبينا፣ ነቢዩ عليه الصلاة والسلام ለማብራራት አሉ፣ إن أحبها إلى الله تعالى፣ እንግዲያማ ያን ከጠየቅከኝ አላህማ እንግዲያ በጣም የሚወደው ጥሩ ስራ ከጠየክ ላይቀር ልመልስልህ ምንድን ነው? إن أحبها إلى الله تعالى الصلاة المفروضة في وقتها፣ ግዴታ የሆነችውን ሶላት በወቅቱ መስገድ ነው። الذي حدده الشارع፣ ወቅቱ ደግሞ ያው ሸሪዓው ባስቀመጠው መልኩ የዙሁር የአምስቱ ወቅት እያንዳንዳቸው ወቅት አላቸው። ይሄ ነው። لأن فيه المبادرة፣ ለምንድን ነው ይሄ አላህ በጣም ይሄንን የሚወድ ተወዳጅ ሊሆን የቻለው? لأن فيه المبادرة إلى نداء الله تعالى والامتثال لأمره፣ ምን ነው ፈጣን መሆን ስላለበት። لأن فيه المبادرة፣ ሙባደራ ብሎ ማለት መቻኮል። ለምንድን ነው የምንቻኮለው? إلى نداء الله፣ ወደ አላህ ጥሪ፣ والامتثال لأمره፣ የእሱን ትእዛዝ መርሐባ ብሎ ለመፈጸም፣ والاعتناء بهذا الفرض العظيم፣ ይሄንን ትልቅ የሆነውን ግዴታ በጣም በጉጉት ጠብቀን ትእዛዛችን ለመፈጸም። ومن رغبته رضي الله عنه في الخير፣ እንግዲህ እብን መስዑድ የኸይር ጉጉታቸው ፍላጎታቸው ብዛት لم يقف على هذا፣ እሺ ሶላት በመጀመሪያ ወቅት ነው ብለው ሲሏቸው በዚህ አልቆሙም። ኸይር ፈላጊ ስለሆኑ፣ ለኸይር በጣም የሚጓጉ ስለሆኑ፣ بل سأله عن الدرجة الثانية፣ እሺ መርሐባ ሶላትን ተቀብያለሁ፣ ከሶላትሳ ሁለተኛ ደረጃ ቀጥሎሳ የትኛው ነው ብለው ጠየቁ። ምንድን? من محبوبات الله تعالى፣ አላህ ከሚወዳቸው ነገሮች ከሶላት ሌላ፣ ሶላት በወቅቱ ከመስገድ ሌላ ምንድን ነው ብለው ጠየቁ እብን መስዑድ። قال፣ ነቢዩ عليه الصلاة والسلام ብለዋሉ፣ بر الوالدين፣ እናት አባትን ማስደሳት፣ እናት አባትን መርሐባ ብሎ ለነሱ ኸይር መስራት በአጠቃላይ። فإن الأول፣ የመጀመሪያው እያሉ ነው ሸኽ አብደላ፣ ይሄ ሶላቱን ማለት ነው። الصلاة في وقتها ያለውን መስገድ محض حق الله፣ ጥርት ያለ ያለ ሐቅ ብቻ ነው። ሶላት በመጀመሪያ ወቅቷ መስገድ ያለ ሐቅ ነች እያሉ ነው። وهذا፣ ይሄ ደግሞ እናት አባትን መርሐባ ብሎ ለነሱ ኸይር ስራ መስራት محض حق الوالدين፣ ጥርት ያለ ደግሞ የወላጆች ሐቅ ብቻ ነው። وحق الوالدين፣ የወላጆቹ ሐቅ يأتي بعد حق الله፣ ምንጊዜም ካለ ሐቅ ቀጥሎ ነው የሚመጣው የወላጆች ሐቅ። بل إنه سبحانه من تعظيمه له፣ የወላጆችን ሐቅ ትልቅ ስለመሆኑ يقرن حقهما وبرهما مع توحيده፣ አላህ ስብሓነሁ ወተዓላ ያያይዘዋል። ምንን? የእናት አባትን ሐቅ፣ እነሱን ደግሞ ለእነሱ ኸይር ስራ መስራት مع توحيده፣ ከተውሒድ ጋር፣ አላህን አንድ ከማድረግ ጋር ማለት ነው። የት? في مواضع من القرآن الكريم፣ ከብዙ ቦታ ቁርአኑ አብሮ አያይዞ አውስቶታል ነው። لما لهما፣ ለምንድን ነው የእናት አባት ሐቅ እንደዚህ አብሮ አላህ ያጠናው፣ እንደዚህ ኃይለኛ ያደረገው? ደረጃቸውን እነሱን መርሐባ ለነሱ ኸይር ስራ መስራት ደረጃውን ከፍ ያደረገው? لما لهما من الحق الواجب፣ ያው አባት ወላጆች እናት አባቶች ሐቅ አላቸው ግዴታ የሆነ። ለምን? مقابل ما بذلاه في التسبب፣ እነሱ ስላደረጉት ስለከፈሉት ምጽዋትነት፣ في التسبب في إيجادك፣ ያው ልጅን ለማስገኘት የእናት አባት ምክንያት ሆነዋል። وتربيتك፣ እነሱንም ተንከባክበው ልጆቻቸውን ተንከባክበው በማሳደግ፣ وتغذيتك፣ በመመገብ፣ وشفقتهما وعطفهما عليك፣ አንተን በመንከባከብ ለአንተ መገኘት ሰበብ ከመሆናቸውም ሌላ አንተን ተርቢያ በማድረግ፣ አንተን በመመገብ፣ ለአንተ በማዘን፣ አጥፍና ሸፈቃ ያው ነው። ይሄ ሁሉ ስላለ አላህ ሐቃቸውን ከተውሒድ ጋር አያያዘው። ፈልቢሩ ቢሂማ ለነሱ ኸይር መስራት ለወላጆች ማለት ነው። ወፋኡን መሙላት ነው፣ ብድር መመለስ ማለት ነው። ወፋእ ነው እንግዲህ ያው በሙሉ ለሙሉም ባይሆን ሊባዕድ ሐቂሂማ፣ አይ ሐቃቸው አይዘለቅም ሙሉ ለሙሉ፣ ግን እንደው ከሞላ ጎደል ትንሹን ሐቅ መመለስ ነው። ثم إنه رضي الله عنه ከዚያ ደግሞ እብን መስዑድ አላህ ይውደድላቸውና استزاد من لا يبخل بعلم ጨምሩኝ ያላቸው በዕልማቸው ንፉግ ያልሆኑት ዓለይሂ ሰላቱ ወሰላም ጨምሮ ብሎ አላቸው። عن الدرجة الثالثة። እሺ መጀመሪያ አሶላት በወቅቱ ሶላት ነው አላችሁኝ። ቀጥሎ ደግሞ ለእናት አባት ሐቅ ነው አላችሁን። ሶስተኛው እሳ የትኛውን አላህ የሚወደው ስራ የትኛውን ነው ብሎ ጠየቀ። عن الدرجة الثالثة من سلسلة هذه الأعمال الفاضلة ምርጥ ከሆኑ ስራዎች አላህ ከሚወዳቸው ሰንሰለት ተራውን ማለት ነው። فقال ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ፣ الجهاد في سبيل الله። ይኸው እንግዲህ ጂሃድ መዋጋት ነው። ጂሃድ ብሎ ማለት لتكون كلمة الله هي العليا ለምንም ለምንም ለወገንም ለዘርም ለገንዘብም ሳይሆን እንዲያው ያላህን ዲነል ኢስላምን ከፍ ለማድረግ ብቻ የሆነ እንደሆነ ነው ጂሃድ ብሎ የሚባለው። الجهاد في سبيل الله ለአላህ ብሎ መዋጋት። فإنه ይሄ እኮ አሉ ምንድን ጂሃድ ብሎ ማለት ነው። ذروة سنام الإسلام የእስልምናው ሻኛ በላይ፣ እንግዲህ የበሬ ሻኛ በላይ አይደለም ቁል የሚለው፣ የጂሃድ ደግሞ ለእስልምናው በላይ የሚያደርገው እሱ ነው። وعموده ያው ዓሙዱ የእሱ ምሰሶ፣ فإنه ذروة سنام الإسلام وعموده الذي لا يقوم إلا به በጂሃድ እንጂ በሌላ ስለማይቆም። وبه تعلو كلمة الله وينشر دينه በጂሃድ የአላህ ንግግር በላይ ትሆናለች፣ የአላህ ዲን ይስፋፋል፣ ዲን አልኢስላም ይስፋፋል። وبتركه ጂሃድን በመተው ደግሞ والعياذ بالله አላህ ይጠብቀንና هدم الإسلام እስልምናው ይፈርሳል። وانحطاط أهله እስልምናው ፈረሰ ማለት እንግዲህ ሙስሊሞቹ ደግሞ ዝቅ ይላሉ እንዳሁኑ ማለት ነው። وذهاب عزهم ክብራቸው ይሄዳል። ጂሃድ ከሌለ የሙስሊሞች ክብር የለም ማለት ነው። وسلب ملكهم ሙልካቸውም ንግሰታቸውም ደግሞ ይቀማሉ። ይኸው ተቀምተናል። وزوال سلطانهم ይኸው አሁን ሱልጣን አለ፣ የሙስሊም ስልጣን አለ የለውም። ሙልከ ሱልጣንም ሙልክም ይቀማሉ። ودولتهم አገራቸውንም ይቀማሉ። ይኸው እየተቀማን ነው። ለምንድን ነው ይሄ ሁላ የሆነው? ጂሃድ ስለቀረ ነው። ጂሃድ ቢኖርሳ ማንም ማን ሙስሊምን እስላም ሙስሊሞች አንነካም፣ አንዋረድም፣ አገራችንም አንቀማም። በአጠቃላይ ያው እስልምናው በላይ ይሆን ነበረ። وهو الفرض الأكيد ኃይለኛ የሆነ ግዴታ ነው። على كل مسلم በማንኛቸውም ሙስሊም ላይ لا إله إلا الله محمد رسول الله የሚል ሰው ሁሉ ጂሃድ ግዴታው ነው እያሉ ነው። فإن لم يغز ዘመቻ እንኳ ባይሄድ ولم يحدث نفسه بالغزو ነፍሱን ደግሞ ጂሃድ እንደ እዋጋለሁ ብሎ በነፍሱ ከነፍስያው ጋር ባያወራ ማለት ነው። مات على شعبة من النفاق። እንግዲህ ዘመቻ አልሄድም ያለ ሰው ዘመቻ ኑሮ ነፍሱን ደግሞ ጂሃድ እንኳ ቢኖር እንዲያው ጂሃድ ሄጄ እዋጋ ነበረ ግን ጂሃድ የለም ብሎ ቢኖር ግን ለመሄድ ነፍሱን አልጓጓም ማለት ነው። ይህ የሌለው ሰውዬ ወይ ጂሃድ ባለበት ጊዜ ጂሃድ አልሄድም ካለ ካልሄደ፣ በሌለበት ሰዓትም ደግሞ ከነፍሱ ጋር አላወራም ብሎ ማለት እንደው ጂሃድ ለመዋጋት ስሜት የለውም ማለት ነው። ምን ይሆናል በዚህ የሞተ እንደሆነ? والعياذ بالله مات على شعبة من النفاق፣ እንግዲህ ከኒፋቅ የሆነ ነገር ከልቡ ላይ ሙናፊቅነት አለው ነው። والعياذ بالله አላህ ይጠብቀን። እሺ፣ ከዚህ ሐዲስ የምንጠቀመው ምንድን ነው? ما يؤخذ من الحديث፣ ከዚህ ሐዲስ የምንጠቀመው ምንድን ነው? አንድ ቁጥር إن أحب الأعمال إلى الله تعالى الصلاة في وقتها። እንግዲህ አላህ በጣም ከሚወደው ምንድን ነው? የሚወደው ነገር ምንድን ነው? ሶላት በወቅቱ መስገድ። ከዚያ ثم بر الوالدين እናት አባትን መርሐባ ማለት፣ ثم الجهاد في سبيل الله ከዛ ደግሞ ጂሃድ ላላህ ብሎ መዋጋት። وذلك بعد وجود أصل الإيمان። ይህ ሁላ ብለን የምንለው ያው ዋናው እንግዲህ መሰረቱ ኢማን ነውና ኢማንን ለያዘ ነው። ስለዚህ አሁን እንግዲህ ጂሃድ የለም። ለጂሃድ ያው የብቻው ሸርጥ አለው። ፍቂህ ቦታ እንግዲህ ወይ ጂሃድ ቦታ ሲደረስ ነው። አሁን ዝም ብሎ አንዱን ተነስቶ አንዱን ሰው እላለሁ ቢል ጂሃድ አይደለም። ጂሃድ ያው የብቻው ስርዓት አለው። خليفة المسلمين መኖር አለበት ወይ أمير المسلمين መኖር አለበት። ትእዛዞች ህግ የራሱ ለሶላቱ ህግ እንዳለው የጂሃድም ህግ አለው። እሺ፣ ሁለተኛ ከዚህ አሁን ከቀራነው ሐዲስ የምንጠቀመው إن الأعمال ليست في درجة واحدة في الأفضلية፣ ማንኛቸውም አላህ የምንገዛው ጧዓ ሁሉ ሁሉም ደረጃው አንድ አይደለም። ይኸው ከዚህ አሁን እንዳየነው መጀመሪያ ሶላት በወቅቱ ላይ በወቅቱ መስገድ፣ ከዚያ ቀጥሎ ወላጆችን መርሐባ ማለት፣ ከዚያ ቀጥሎ ደግሞ ጂሃድ መዋጋት። በደረጃቸው ነው የሄደው። አንደኛ፣ ሁለተኛ፣ ሶስተኛ። وإنما تتفاوت حسب تقريبها من الله تعالى ونفعها ومصلحتها። እንግዲህ በምንድን ነው ይሄ ደረጃው ልዩነት ሊኖረው የተበላለጡት በምንድን ነው ብላችሁ ብትሉ፣ وإنما تتفاوت حسب تقريبها من الله تعالى፣ ወደ አላህ ቅርብ የሚያደርገው መጀመሪያ የትኛው ነው? እንግዲህ መጀመሪያ ሶላት ነው በወቅቱ፣ ከዚያ ቀጥሎ በአባት እናትን ማስደሰት ነው። ከዚያ ሶስተኛ ደረጃ ያው ጂሃድ ነው እያሉ፣ ونفعها ጥቅሙንም ومصلحتها ያው ይሄንን በደረጃው በዚህ ነው የሚለያየው። ሶስተኛ ከዚህ ሐዲስ የምንጠቀመው إن الأعمال تفضل عن غيرها من أجل محبة الله تعالى። እንግዲህ አላህ إن الأعمال ስራችን ለአላህ መገዛት ማለት ነው። እሺ፣ تفضل عن غيرها ከአንዱ ከአንዱ ይበልጣል። ለምንድን ነው የተበላለጠው? من أجل محبة الله لها አላህ ስለሚወዳት። እንግዲህ الصلاة أول وقتها አላህ የሚወደው ነው በጣም። ከዚያ ቀጥሎ بر الوالدين፣ ከዚያ ቀጥሎ ጂሃድ። ስለዚህ ስራው የተበላለጠው ለምንድን ነው? አላህ ስለሚወደው ነው። رابعا አራተኛ ከዚህ ሐዲስ የምንጠቀመው إثبات صفة المحبة لله تعالى፣ አላህ ይወዳል መውደድን እዚህ እያረጋገጡልን ነው ነቢዩ عليه الصلاة والسلام። إن أحب الأعمال ይኸው أحب ሲል እንግዲህ በ صيغة تفضيل ይባላል። በጣም የሚወደው ማለት ነው። በጣም በጣም ወይም እጅግ በጣም በሉት እንደፈለጋችሁ በሉት። በጣም የሚወደው አላህ ምንድን ነው? ውዴታን አጸደቅንለት ነው። ባይሆን ምን አይነት ውዴታ ነው? إثباتا يليق بجلاله አላህ በልቅናው በሚያምርበት መልኩ ነው። ምን አይነት ውዴታ ነው? እኛ እንዲህ ያለ አይነት ነው ብለን ልንመጥነው ባህሪውን የአላህን ውዴታ እንዲህ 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 አለ ብለን ልንል አንችልም። እንግዲያሳ በሚያምርበት ሙሐባው እንግዲህ ወይም አንድ ሰው ፍቅረኛውን እንደሚወድ ወይ እንደዚህ ነው እንደዚሁ ነው ብለን ልንመጥነው አንችልም። አላህ በሚያምርበት ማለት ነው። ምንድነው ዋናው? ሲፈተል መሐባ ሊላህ፣ አላህ ውዴታን አጸደቅነን። ለዚህ ነው። አምስተኛው ፈድሉ ሱአሊ አኒል ዕልሚ ኹሱሰን አልአሽያእ አልሃማ። እንግዲህ ጥያቄ ደግሞ መጠየቅ አለበት። አንድ ሰው የሚማር ሰው መጠየቅ መውደድ አለበት። ፈድሉ ሱአል፣ ጥያቄ መጠየቅ በጣም ጥሩ ነው። አኒል ዕልሚ፣ ስለ እውቀት፣ ኹሱሰን በተለይ አልአሽያእ አልሃማ፣ አሳሳቢ አሳሳቢ የሆኑትን ነገሮች መጠየቅ። ፈቀድ አፋደ ሃዘ ሱአል ነፍዓን ዐዚመን። እኒህ እብን መስዑድ ይሄንን በመጠየቃቸው በጣም በጣም ለሁሉ ኃይለኛ ጥቅሞችን አስገኙልን እያሉ ነው። እና ስለዚህ አንድ ተማሪ መምህሩን በሚጠይቀው እሱ ብቻ አይደለም የሚጠቀመው፣ ይኸው ሌላውም ከክፍሉ ያለ በሙሉ ይጠቀማል። እና ስለዚህ መጠየቅ በጣም ጥቅም አለው እያሉ ነው። ስድስተኛ ከዚህ ሐዲስ የምንጠቀመው ተርኩ ባዕድ ሱአል አኒል ዕልሚ ሊባዕድ አልአስባብ። እንግዲህ አንዳንድ ጊዜ መጠየቅን መተው አለ። ለምን? ተርኩ ባዕድ ሱአል፣ ጥያቄን መተው፣ አኒል ዕልሚ፣ እውቀትን፣ ሊባዕድ አልአስባብ፣ ለሆኑ ምክንያቶች። ለምን? ከመኻፈት ልኢድጃሪ ወልሀይበቲ፣ እንግዲህ ተጠያቂውን እንዳይበሳጭ አንድ፣ ወልሀይባ ሚን አልመስኡል፣ እንግዲህ ተጠያቂው ደግሞ ክብደት ስለሚኖረው፣ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከሳቸው በላይ ማን አለ? እና እንጂ ወለው እስተዘድቱሁ ለዛደኒ። እብን መስዑድ አሁን ጥያቄውን የተዉት ሐያ ይዟቸው ነው፣ ፈርተው ነው እንጂ ብጨምር ጨምሩ ብላቸው ይጨምሩ ነበረ ብለዋል። ስለዚህ እብን መስዑድ ጥያቄን ተው አልተውም? ተው። ለምን? ይኸው ነቢዩን ዓለይሂ ሰላቱ ወሰላም ሐያ አድርገው ማለት ነው። ፋኢዳ እንግዲህ እዚህ ላይ ምን እያሉ ነው? ፋኢዳ ብሎ ፋኢዳ ይላሉ ሼክ አብደላህ፣ سئل النبي صلى الله عليه وسلم عن المفاضلة في الأعمال عدة مرات። ነቢዩ ዓለይሂ ሰላቱ ወሰላም ተጠይቀዋል ብዙ ጊዜ፣ የትኛው ስራ ይጠቅማል፣ የትኛው ስራ ይጠቅማል እየተባሉ ብዙ ጊዜ ተጠይቀዋል። وكان صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም يجيب على ذلك፣ መልስ ይሰጣሉ፣ بما يناسب المقام፣ ሰውየውን ባለበት ባህሪ፣ ሰውየውን በሚችለው ማለት ነው። ويصلح لحال السائل፣ ለጠያቂው ሰውዬ የሚበጀውን፣ የሚያምርለትን፣ የሚያሳምርለትን ነገር መልስ ይሰጡታል። አሁን እብን መስዑድ ነው የጠየቁት። ከዚህ ከትልልቆች ሶሓቦች ናቸው። ያው ለሳቸው እንግዲህ ደረጃቸው ከፍ ያለ ስለሆነ ከፍ ያለ መልስ ሰጧቸው ነው። ولذا፣ ስለዚህ፣ فإنه تارة يقول الصلاة في أول وقتها፣ አንዳንድ ጊዜ أي الأعمال أحب إلى الله ብለው ሲሏቸው ለነቢዩ ዓለይሂ ሰላቱ ወሰላም الصلاة في أول وقتها ይላሉ። አንዳንድ ጊዜ ደግሞ እንዳስፈላጊነቱ وتارة يقول الجهاد في سبيل الله፣ አንዳንድ ጊዜ ደግሞ የጂሃድ አዋጅ አስፈላጊ አንገብጋቢ ወቅት ሆኖ ከሆነ ለጂሃድ አንድ ሰው ቢጠይቃቸው በወቅቱ الجهاد في سبيل الله ይላሉ ማለት ነው። وتارة፣ አንዳንድ ጊዜ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ይላሉ ምንድን? الصدقة፣ ሰደቃ ነው ጥሩ፣ በጣም አላህ የሚወደው ስራ፣ أي الأعمال أحب إلى الله ብለው ሲጠይቋቸው الصدقة ይላሉ። ለምንድን ነው ይሄን የሚለያዩት እያሉ ሼኽ አብደላ፣ على حسب حال المخاطب وما يليق به። እንግዲህ ያ የሚያነጋግራቸው ሰው እንደ ባህሪው፣ حال المخاطب፣ ያው እንግዲህ ጠያቂው ይሄንን ነው የሚያስፈልገው ለሱ፣ ጂሃድ ነው የሚያስፈልገው፣ ሶላት ነው የሚያስፈልገው፣ ሰደቃ ነው የሚያስፈልገው። ሀብታም ቢጠይቃቸው ምሳሌ ሰደቃ ይሉታል።
የችግር ጊዜ ቢጠይቃቸው ምሳሌ ሶደቃ ይሉታል። የጂሃድ ጊዜ ጂሃድ ይሉታል። እንደዚህ እንደዚህ የዚህን የመሰለ ማለት ነው። ولا شك፣ ሼክ ዓብደላ እያሉ ነው፣ ምንም ጥርጥር የለም፣ أن هذه أجوبة الحكمة والسداد፣ ያው በጥበብና በጥበብ የተሞላ መልስ ነው። وفتاوى من يريد العمل والصالح العام፣ ይህ ፈትዋ አሰጣጥ እንግዲህ ኸይር ስራና በአጠቃላይ ለህዝቡ የሚጠቅመውን ነገር ከሚፈልግ ሰው የመነጨ መልስ ነው እያሉ ነው። ነቢዩ ዓለይሂ ሰላቱ ወሰላም وما ينطق عن الهوى إن هو إلا وحي يوحى። እንግዲህ አላህ ነቢዩ ዓለይሂ ሰላቱ ወሰላም ከአንደበታቸው የሚወጣው ቃል ሁሉ የአላህ ቃል ነው። ግን ያው እንደ ቁርአን አድርገን ቲላዋ እናደርገውም እንጂ። لذا ስለዚህ ይላሉ ሼክ ዓብደላ፣ ينبغي أن تكون المفاضلة بين الأعمال፣ በስራዎች አንዱን ከአንዱን ማበላለጥ ይሆናል ይገባል። مبنية على هذا الأساس፣ በዚህ መሰረት እንደ አግባብነቱ እያሉ ነው። فإن لكل إنسان፣ ለማንኛቸውም ሰው፣ عملا يصلح له፣ ስራ አለው ለሱ የሚጠቅመው፣ ولا ينجح إلا به፣ በህይወቱም ለዱንያውም ለአኸራውም ይህንን ሲፈጽም እንጂ ሌላ የማይበጀው ማለት ነው። የሚበጅለት በዚህ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ይህን እያዩ ነበር መልስ የሚሰጡት ነው። ፈየንበጊ ተውጂሁሁ ኢለይሂ፣ ወደዛ ወደሚጠቅመው፣ ጥያቄው ወደሚጠቅመው መመለስ፣ ይሄንን ወደዚያ መምራት ይገባል እያሉ ነው። ወከዛሊከ ልወቅቱ የኽተሊፍ፣ ጊዜውም እንደዚህ ልዩነት አለው፣ የሚጠየቁበት ወቅት ማለት ነው። ፈወቅቱን ተኩኑ ሰደቀቱ አፍዶል ሚን ገይሪሃ፣ አንዳንድ ጊዜ ሲጠየቁ ሰደቃ ምርጥ ሆና ከሌላው ስራ ሁላ ምርጥ ሆና የምትቀርብበት ጊዜ ሊሆን ይችላል። ምንን ይመስል? ከወቅተል መጃዓ ወልሓጃ፣ የረሃብ ጊዜና የጉዳይ ጊዜ፣ የዚህን ጊዜ ሶደቃ በጣም ምርጥ ነው። ለምን? ሰው ተርቧል። የዛን ሰዓት ጂሃድ ቢሉት ዋጋ የለውም፣ ይሄኛው ይበልጣል ነው። ወታረተን አንዳንድ ጊዜ ደግሞ የኩኑ ጠለቡል ዕልም ሸርዒ፣ የዲነል ኢስላምን እውቀት ማካበት፣ ዕልም መፈለግ ማለት ነው። አንፋዕ ሊልሓጀቲ ኢለይህ፣ ጠቃሚ ይሆናል ዕልሙ ስለሚያስፈልገን። ወልኢንሲራፍ አንሁ፣ እንግዲህ ሰው ዕልሙን እርግፍ አድርጎ የተወው ጊዜ ቢጠየቁ ምንድን ነው መልሳቸው? ዒልመ ሸርዒ፣ የሸሪዓን ዕልም ማወቅ ነው ትልቁ ስራ ብለው ይላሉ። ለምን? ሰው ትቶታልና። ይሄ ይሆናል እያሉ ነው። አንድ ወከዛሊክ እንደዚህ ሁለተኛ ማለት ነው። ወከዛሊከ ወዛኢፉ ልየውም ወሌይላ፣ እንደዚሁም ደግሞ የሌሊት እና የቀን ስራዎች አዝካሮች ማለት ነው። ፈሰዓተን የኩኑ ልእስትግፋር ወዱዓኡ አውላ፣ አንዳንድ ጊዜ እስትግፋር ማድረግ ዱዓ ማድረግ በላጭ ይሆናል። ሚነል ቂራአ፣ ከቂርአት፣ ከዕልም፣ ከቁርአን እስትግፋርና ዱዓ የሚበልጥበት አለ። ወሰዓተን ኡኽራ፣ አንዳንድ ጊዜም ደግሞ ሌላውም እንደዚህ ተኩኑ ሶላቱ፣ አንዳንድ ጊዜ ደግሞ ሶላት በላጭ ይሆናል። ወሀከዛ እንደዚሁ በዚሁ እንሂድ ማለት ነው። ምን ማለታችን ነው? ወሀከዛ ማለት እንዳስፈላጊነቱ ነቢዩ ዓለይሂ ሰላቱ ወሰላም ወቅቱ ወቅቱን እያዩ እና የጥያቄውን ባህሪ እያዩ ነበረ የሚመልሱት ለማለት ነው። ወቢላሂ ተውፊቅ። እንግዲህ ኸይሩን አላህ ያግራልን። ሶላት الصلاة وما أدراك ما الصلاة። ሶላት እንግዲህ በጣም አንገብጋቢ ናት። ትልቅ ሀብት ያለችን እሷ ናት። መጀመሪያ ፋይሉ የእሷ ካልበጀ ሌላው አይበጅም፣ አይታይም። አላህ ያበጅልን። ሁለተኛ በማን ነው ግዴታ ስትሆን ደግሞ በጅብሪል አማካኝነት እንኳ አልሆነችም። ሶላት ቀጥታ ከአላህ ወደ ነቢዩ ዓለይሂ ሰላቱ ወሰላም ነው። ሌላውን ሁሉ ወሕይ እያመጣ ጅብሪል እያመጣ ሲያቀብላቸው፣ ሶላት ግን ቀጥታ ሙባሸረተን ነው የሆነች። ብቻ አላ ኩሊ ሃል ሶላት በጣም ከባድ ነች፣ በጣም ከባድ ነች። አላህ ያግራልን፣ አላህ ያግራልን።
ወቢላሂ ተውፊቅ። ወሰላሙ አለይኩም። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የዑምደተል አሕካም ቂርአት ተከታታዮች።